ሰላም ሰላም፣ እንዴት ናችሁ? እኛ እግዚአብሔር ይመስገን ክብሩ ይስፋ አለን። ዛሬ እንግዲህ ስለ CP ልጆች እና ያው ስለ እንትኑ ስለ ችግሩ ላወራ ነው የመጣሁት። እንግዲህ CP ማለት የጭንቅላት ነርቭ ችግር ነው። እንግዲህ በአምስት አይነት ይከፈላል። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ተብሎ አምስተኛ ተብሎ ይከፈላል። የዳዊትዬ አምስተኛ ነው። አምስተኛ ማለት ከባድ ነው። ምንም ነገር ማንቀሳቀስ አይችሉም ማለት ነው። የሚመጣው ደግሞ አብዛኛውን ሲወለዱ በመታፈን ነው ይባላል። እንግዲህ የሚሉ እነሱ ታፍኖ ነው የሚሉን ነው። እንግዲህ ግን ታፍኖ የተወለዱ ልጆች ብዙ ልጆች ደግሞ ማውራትም በቃ እንደ ማንኛውም ልጅ የሚሆኑ ልጆችም አሉ። እሱ እንግዲህ special ዶክተሮቹም መንስኤው ሊያውቁት አልቻሉም ማለት ነው። በአጠቃላይ የነርቡን ሁኔታ ያው በዚህ ይመጣል፣ ነርባቸው ነው፣ የአንጎላቸው ላይ ጠባሳ ስላለ ነው ምናምን ይሄን ነው የሚሉን። እንግዲህ እኛ እነሱ ባሉን መሰረት ስንሄድ ያው የ CP ልጆች ወይም እንትናቸው ማለት ችግራቸው አሁን ለምሳሌ የ CP ልጆች ምን ይቸገራሉ፣ ምን ማድረግ አይችሉም፣ ምን ማድረግ ይችላሉ የሚለውን ነው። እንግዲህ ከዳዊት ብጀምርላችሁ ከልጄ ከራሴ ዳዊትዬ ምግብ ማዋጥ አይችልም። ምግብ በፍጹም ማዋጥ አይችልም። በፍጹም የተፈጨ ነገሮች ነው የሚበላው። ደግሞ በጣም ትንሽ ነው፣ በጣም ትንሽ ነው የምላችሁ። ይህችን 3 ጊዜ ነው የሚበላት እንጀራ ብትሆን። እንጀራ ደግሞ ያስለመድኩት እኔ ነኝ በብዛት ፈትፍቼ፣ በጣም ፈትፍቼ፣ በውሃ ፈትፍቼ፣ በምግብ ፈትፍቼ ነው። ትንሽ ለጉራሽ ከቆረሰ ቆይቼ፣ ለጉራሽ ስላችሁ ትንሽዬ ነው። ያንን እያደረኩኝ ትንሽ ትንሽ እንጀራ እንዲበላ አድርገዋለሁ ማለት ነው። እና በጣም በጣም ከምላችሁ በላይ የሚከብደው የ CP ልጆች ምግብ ነው። ምግብ ደግሞ ጠዋት የሰጣችሁትን ከሰዓት ወይም የሆነ ሰዓት ብትቀይሩት አይበሉም። ምንድን ነው የሚያደርጋቸው? ያስመልሳቸዋል። ዳዊት ያስመልሰዋል ማለት ነው። እንግዲህ አንዳንዶቹ ሊበሉ ይችላሉ የ CP ልጆች። እሱ አለ። እንደገና ደግሞ ዳይፐር ምናምን አያውቁም ማለት አያውቁም ስላችሁ አሁን የማወራውን ዳዊት ያውቃል፣ ይሰማል ማለት ነው። ያውቃል፣ ይሰማል። አሁን በቆጠውም ያውቃል። መመለስና ያው መቆጣጠር ነው የማይችሉት። መቀመጥ አይችሉም፣ መቀመጥ አይችሉም። በብዛት ከእኔ ጓደኞቼ ብዙም አሉ። በብዛት መቀመጥ አይችሉም። እጃቸው አይታዘዝም። አሁን ዳዊት እጅ መጀመሪያ እንደዚህ ነበረ። አሁን እኔ therapy መኖሩን therapy መሆኑን ሳቅ ነው ከ5 ዓመት ተኩል ጀምሮ እጁን እንደዚህ እያፍታተው አሁን እጁ ይሄ ብዙም ቢታጠብ በነርቡ ችግር ስለሆነ በሱ እያረኩት ያለሁት ማለት ነው። እና የ CP ልጆች ደግሞ ሌላው ደግሞ እንትን ምንድን ነው ያለቅሳሉ። ከ1 ዓመት እስከ 2 ዓመት ያለማቋረጥ ያለቅሳሉ። ያለማቋረጥ ነው የምላችሁ። እኔ አንድ ዓመት ሙሉ አንድ ሰዓት ነበር የምተኛው። አንድ ሰዓት ነው የምተኛው። ያለቅሳሉ። በዛ ተከራይ ይቆጣል። ብዙ መከራዎችን እናሳልፋለን። የ CP እናቶች በጣም ጀግኖች ነን። በዚህ አጋጣሚ ብዙ ፈተና አለ፣ ብዙ ችግር አለ። ብዙ ነው የምላችሁ ከምን ምላችሁ በላይ ችግሩ ግን ይህን ሁሉ ችግር ጠንክረን እንድናልፍ ያደረገን ክብሩ ይስፋ መድኃኔዓለም ነው። ማለት አሁን ጤነኛ ልጅ እንኳን ተወልዶ በእግሩ እስከሚሄድ እናት ምን ያህል እንደምትቸገር እናውቃለን። እንኳን የኛ ልጆች ከመጀመሪያው ጀምሮ ሐኪም ቤት ቤት በጣም እንትኑ ከባድ ነው፣ በጣም ከባድ ነው። ግን እኔ የሚያስደስተኝ እዛ ሁሉ መከራ፣ እዛ ሁሉ ስቃይ፣ ማንሳት፣ መጣሉ፣ ማብላት፣ ስታበሉት ማስመለሱ፣ ያ ሁሉ አንድ ቀን ደክሞኝ ሰልችቶኝ እንደማያውቅ ነው የምነግራችሁ። አይሰለቸኝም፣ አይደክመኝም። ለምን? እግዚአብሔር ኃይሉና ጥንካሬውን ስለሰጠኝ ማለት ነው። እና ያ ነው ችግራቸው። በተረፈ ደግሞ በብዛት አንገታቸውን አይችሉም። የኛ ልጆች አንገታቸው በጣም አይችሉም። አሁን ዳዊትዬ ያው therapy ስላልሰራ ነው እግሩ መታዘል አይችሉም። እግሩ ይሄ መፈልቀቅ አይችሉም። ከምታዩት ውጭ እዚህ ትራስ እያረኩበት ምናምን አሁን ደህና የሆነ ድሮ እንደዚህ ነበር የገጠመው። ይሄ ነው እንግዲህ CP ማለት ይሄ ነው። ግን CP በተለያየ ነገርም ይመጣል፣ በመውደቅም በተለይ በብዛት ይመጣል። ግን በብዛት የሚመጣው በመታፈን ነው ነው የሚሉት ዶክተሮቹ። ሕክምናም እኔ አሁን ለልጅ መድኃኒት ስሰጠው ጠይቄ ነው፣ መድኃኒቱ ምን ሊያደርግልኝ ነው የሚወስደው ስላቸው ሲጀር አለው የሚያንቀጠቅጣ የሚንቀጠቀጡና አይናቸውን ፍጥጥ ያደርጋሉ። እንደ ሲጀሩ አይነት ይለያል። ዳዊት እንደዛ ነው የሚያደርገው እና ለዛ ነው ተብሎ መድኃኒትም ይወስዳል። መድኃኒቱ ግን ለእኔ ለውጥ አላመጣልኝም። እግዚአብሔር ይመስገን በእምነቴ ትንሽ ለውጥ አምጥቻለሁ። እግዚአብሔር ይመስገን። እንደዚህ አልነበረም። መቀመጥ በእርግጥ አይችልም፣ ግን ተደግፎ እኔ ጋ ቁጭ ይላል። ድሮ ግን ሰውነቱ በቃ ሊጥ ነው፣ እንደ ሊጥ ነው ኩት የሚል የነበረው። አሁን ግን ክብሩ ይስፋ ደህና ነው እላቸዋለሁ። እና ውድ ኢትዮጵያውያን፣ የሰው ልጅ በሙሉ እንደዚህ አይነት CP የሆኑ እናቶች አሉ። CP ብዬ ደጋግሜ የማወራ ለምንድን ነው? CP ን በብዛት ሰው ማህበረሰቡ እንደ እርግማን የሆነ በዘር የሚመጣ፣ እኛ ኃጢአት ሰርተን ምናምን እንደምናመጣው ነው በብዛት ማህበረሰቡ የሚያውቅ። ስለ ኦቲዝም ልጆች፣ autism፣ Down syndrome፣ autistic ልጆች ይታወቃሉ ማለት ብዙ ሰው ስጠይቋቸው ያውቃቸዋል። የእኛ ልጆች ግን ያው ቦታ ቦታ አይንቀሳቀሱም፣ ስለማይሄዱ ማንም አያውቃቸውም። አሁን የኔ ልጅ ከቤተሰቦቼ ከ sister ውጭ ማንም አይቶትም አያውቅም፣ አያውቁትም፣ ይዤው ስለማልወጣ ማለት ነው። እና ይሄ ሁሉ ችግር አለው። ግን በጣም ብዙ ከምላችሁ challenge ከጎረቤታችሁ ጋር አትሄዱም፣ ከየትም አትሄዱም፣ ከየትም አትሄዱም። በቃ ይዛችኋቸው ለምን ማህበረሰቡ ያለው አመለካከት፣ አንዳንዶቹ እኮ ይሄ ልጅ ይዛችሁ ሶፋችሁ ላይ እንድትቀመጡ አይፈቅዱም ማለት አታስቀምጧቸው አይሏችሁም። ግን ፊታቸው አለ አይደለ አስተያየታቸው ደስ ስለማይል እኔ ይዤው ልጄን የትም አልሄድም። እና ይሄ ነው። ግን አሁን ይሄን ቪዲዮ የምታዩ አንድ ሰው አስተውሎ ካየልኝ እኔ በቂ ነው። ለምን ነገም ነገም በኋላ እያለ የ CP ልጆችና ችግራቸው ቢታወቅላቸው ደስ ይለኛል። ማለት CP ልጆች ማለት እዚህ ጋር አሁን ዳዊትን የሆነ ነገር ባደርግበት የሆነ ነገር ብሎ መናገር አይችልም። መንቀሳቀስ ለምሳሌ እንደው አይበለውና ጉንዳን እንኳን ቢይዘው አንተን አይልም፣ ምንም አይልም፣ አይጮህም፣ ለማስለቀቅም አይሞክርም ማለት ነው። እና በጣም ከባድ ከባድ ከምላችሁ በላይ ከባድ እንትን ነው፣ case ነው ልላችሁ ነው። እና ግን ይሄ ከባድ ችግር ከእግዚአብሔር ጋር እናልፈዋለን። ደግሞ እኔ ተስፋ አለኝ ልጄ አንድ ቀን እንደ ማንኛውም ሰው ቆሞ እንደሚሄድ፣ ተምሮ ትልቅ ቦታ እንደሚደርስ አምናለሁ። እግዚአብሔር ደግሞ አይሳነውም፣ ይሄን ያደርጋል እላቸዋለሁ። እና CP ይሄ ነው በትንሹ። Comment አድርጉ ማለት ጥያቄ ካላችሁ ጠይቁኝ። እናቶች ደግሞ ምነግራችሁ አሁን አንድ እናቶች እንደኔ therapy የማታውቁ ክፍለ ሀገር ያላችሁ ግዴታ ብር መክፈል ትልቅ therapy ቤት መሄድ አይጠበቅባችሁም። ለምን ከተገኘ ደስ ይለናል። ለምን ወይኔ ልጄን therapy ስላልሰራ ነው፣ ገንዘብ ስለሌለኝ ነው እንዲሆነው ብላችሁ ራሳችሁ እንዳትወቅሱ እንደኔ ማለት ነው። ከቤታችሁ እያያችሁ በተቻላችሁ መጠን እጃቸውን እግራቸውን እንደዚህ እያያዛችሁ እጥፍ ዘርጋ ማድረግ ነው እንጂ አይምሯችሁን በእኔ ጥፋት ነው፣ በእሷ ነው፣ በእሱ ነው እያሉ ብዙ የሚወቅሳችሁ ሰዎች አሉ። ከቤተሰብ ጀምሮ ከባልም ጀምሮ ብዙ ነገሮች ይደርሱባቸዋል። ግን ያ እንዳይሰማችሁ በተቻላችሁ መጠን ለልጆቻችሁ የሚገባቸዋል ያላችሁትን ነገር አድርጉላቸው። ካለዛ ግን ፈጣሪ ያውቃል ለኛ፣ መድኃኔዓለም አይሳነውም። ልጆቻችን እንደ ማንኛውም ልጅ አንድ ቀን ተነስተው ይሄዳሉ እና በርቱልኝ፣ comment አድርጉ፣ subscribe ደግሞ እንዳትረሱ፣ subscribe አድርጉልኝ። አመሰግናለሁ። ሰላም።